ምን ሆነላት?
አባቴ፣ እቺ እናት ለልጇ ነው ተአምራት የሆነላት።
እሺ።
ልጇ አሜሪካ ነው የምትኖረው። አሜሪካ እርጉዝ ነበረች። የ4 ወር እርጉዝ ነበረች። የ4 የ5 ወር እርጉዝ ነበረች። ልጁ ሞቷል ተብሎ ደም ከቦት ነበር። Abort ነው መሆን ያለበት፣ መውረድ ነው ያለበት ተብላ ነበር። መጣች። እሷ oil ወሰደች። የራሷን ሆድ ቀብታ ጸለየች። በስልክ አገኘቻት። ልክ ስትደውልላት ልጁ መንቀሳቀስ ጀምሯል፣ መወለድ ይችላል።
የሞተው ልጅ
ስትደውልልኝ አሜሪካ ነው የምትኖረው።
ቆይ ቆይ፣ እኔ አልጸለይኩልሽም።
ቃል ነው ያወጣህልኝ።
አዎ፣ ምን አደረግሽ አንቺ?
እና Anointing ኡን ይዤ ሄድኩኝ።
Oil ወሰድሽ?
Oil ወሰድኩ።
አዎ።
ቃል አወጣሁኝ።
አዎ።
ማክሰኞ ቀን ደውላ እያለቀሰች ነገረች።
ሙቷል ተብሎ ማለት ነው።
Already በቃ abort መሆን አለበት። ሁለቱም ልጆቼ ነፍሰ ጡር ናቸውና no አልኩ። በቃ አሜሪካን ያለችዋንም ኢትዮጵያ ያለችዋንም no አይሆንም አልኩኝ።
መውረድ አለበት፣ መሞት ሞቷል።
በቃ አዎ አይሆን። Specially አሜሪካ ያለችዋ በጣም እያለቀሰች ነው። Anytime ስንገናኝ ታለቅሳለች። Already ከሄደች 11 ዓመቷ ነው። ባሏም ከሄደ ከዛ በቃ መውለድ የሚባል እምቢ አለኝ አልኩን። ቀጥታ መጣው ለእሷ ስል እኔ አገልጋይ ነኝ። መጣውና እግዚአብሔር ሆይ ማመልኪ አምላክ እቺ ብላቴና ልጅ በማጣት ማልቀስ የለባትም አልኩና ልክ በዚህን ቀን ደውይልኝ አልኳት። በዛን ሰዓት ስትደውል anointing ኡን ይዤ የሄድኩትን እኔ በእምነት ሆዴ ላይ ቀባሁት። ከዛ ያዢ ስልክ አልኳት። ስልኬ ይኸውልሽ አሁን የተጸለየበትን የ Prophet ሚራክል ተካ ይሱን ነው የቀባውሽ ሆዴን በእምነት የራሴን ነው የምቀባው። ከዛ በኋላ ሐኪም ቤት ሂጂ መልሰሽ ደውይልኝ አልኩኝ። በማግስቱ ሐኪም ቤት ስትሄድ ማነው abort ይሁን ያለሽ? ይሄ ልጁ ጤነኛ ነው፣ ልብ ምቱ ጤነኛ ነው እና ልብ ምቱ ጤነኛ ነው፣ ልብ ምቱ ጤነኛ ነው። በፍጹም በሰላም ነው የምትወልጂ።
ራሱ ውረድ ያላት ዶክተር ማለት ነው።
Yes። ከዛ መልሳ እያለቀሰች ምንድነው የምታለቅስ? ደስታ ነው የሚያስለቅሰኝ። ስለዚህ አሁን እሱን anointing oil እልክልሻለሁ። አሜሪካ የመጣች ልጅ አለች፣ እየጠበቅኳት ነው። ከዚህ ይዤ ሄጄ እንደገና ልልክላት። በእውነት የእግዚአብሔር ሰው እግዚአብሔር ይባርክ፣ እግዚአብሔር ያክብርህ። እኔ ቃል አውጣብኝ። ሌላ ደግሞ አለች ገና የምትወልድ ሁለተኛ ልጄ፣ እሷ ደግሞ ሁለተኛውን ዘጠነኛ ወር ነው። ቀን እየጠበቅን ነው። ማነው ኦፕሬሽን መሆን አለባት። አትሆንም። ትግል ውስጥ ነው ያለሁት። የመጀመሪያ ልጅ ስትወልድ እንደዚሁ ነው የወለደችው። አሁነኛው ላይ ግን no abortion ማነው ኦፕሬሽን አትሆንም። ዶክተሩ እዚህ ላይ ሄዷል ቆሟል። እኔ ደግሞ ይዣታለሁ። በቃ አይሆንም ኦፕሬሽን። ለምን የመጀመሪያ ልጅ ወልዳ እንግዲህ በ22 ዓመቷ ነው ያገባችው ሁለተኛ ልጄ። በ23 ዓመት የመጀመሪያ ልጅ ወለደች። አሁን በሁለተኛ ዓመቷ ላይ 2 ዓመቷ ነው ከወለደች። በቃ ቤተዛታ ሆስፒታል እንዶ በቃ ካልቀደርናት አይቀደድም። ያኔም አትቀደድም ብዬ ነው ነጥቄ የወሰድኳት እና የካቲት እንድትወልድ ከሄሜን ሆስፒታል ወስጄ የካቲት እንድትወልድ አረኩኝ። አሁን ደግሞ ቤተዛታ የግድ ባንክ ስለምትሰራ የግድ ኦፕሬሽን መሆን አለ። No አትሆኝም። ማክሰኞ ዕለት እኔ ተንበርክኬያለሁ። አምስቱን ቀን ከሰኞ እስከ ትናንትና ድረስ ለልጆቼ ነው። ሶስት ሴት ልጆች አሉኝ። ለእነሱ ነው በቃ ጾም ጸሎት ያዝኩት። በልጆቼ ላይ ምንም ነገር ማየት አልፈልግም። ሶስቱን ስወልድ አይደለም operation stitch አላውቅም። እኔ ኢየሱስ በሆዴ እንዳስቀመጥ አንተ አዋልደኝ ብዬ ሶስቱም አንድም ቀን ኦፕሬሽን አላውቅም፣ stitch አላውቅም። እንግዲህ እችኛዋን ደግሞ በ25 ዓመት operation no እየከለከልኩ ነው።
አሜን።
ስለዚህ ቃል አውጣልኝ የእግዚአብሔር ሰው።
ክብር ለኢየሱስ ይሁን።
አሜን።
አሁን የሞተው ህይወት ዘራ፣ ተንቀሳቀሰ።
Already ህይወት ዘራ፣ እሱ ደህና ነው።
ዛሬ ለእናንተ ጸልያለሁ።
አሜን።
ህይወት መዝራት መጀመር ጀመረ፣ መንቀሳቀስ ጀመረ።
አሜን። አሜን።
ብዙ ሰዎች በ anointing oil ከባባድ ምስክርነት እየሆነላቸው ነው። ዛሬ anointing oil ለሚወስዱ ሰዎች በሙሉ ጸልያለሁ። የሞተው ነገር መንቀሳቀስ ይጀምራል።
አሜን።
የሞተው ነገር መንቀሳቀስ ይጀምራል።
አሜን።
ከዚህ ሰዓት ጀምሮ በኢየሱስ ስም ኃይል ስለት የሚባል ነገር እንዳይነካ ጸለይኩ።
አሜን።
በሰላም ተገላገለች።
አሜን።
ያልኩት ሆነ።
አሜን።
አሜን። በኢየሱስ ስም አሜን።
በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል Prophet ሚራክል ተካ ወይም Heaven TV የሚለውን የፌስቡክ ገጻችንን like እና follow ያድርጉ። እንዲሁም Prophet ሚራክል ተካ ወይም Heaven TV የሚለውን የዩቲዩብ ቻናላችንን subscribe ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱት ደግሞ የደውል ምልክቱን ይጫኑ።